ስለ አንድ ጡረታ የወጣ ቀዳጅ ሐኪም surgeon የሰማሁትን ላጫውታችሁ። ሰውየው ታላቅ ዶክተር ነው። አያሌ ባለሙያዎችና የሥራ ባልደረቦችን አፍርቷል። የዶክተሩን የጡረታ ስንብት ምክንያት በማድረግ ወላጆቹ ተሰብስበው ዘፈንና ጭፈራው ከመጠጡ ጋር ደርቷል። ሐኪሙ ግን ከሌሎች ፈንጠር ብሎ ከግድግዳው ጥግ በሐዘን ተቆራምዶ ቆሟል። አንዱ ጓደኛው ወደ ዶክተሩ ጠጋ አለና ወዳጄ ምን ነካህ? እኛ ፈንጠዝያ ላይ ነን፣ አንተ ግን በሐዘን ለብቻ ቆመሃል። ጡረታ መውጣት አልፈለግክም እንዴ? ዛሬ ዕድሜ 75 ደርሷል። ከ15 ዓመታት በፊት ጡረታ መውጣት ነበረብህ። ሆኖም ግን ሐኪም በመሆንህ በ75 ዕድሜህም አንተን የሚፎካከር ቀርቶ ከአጠገብህ በድፍረት የሚቆም እንኳ አልተገኘም። አሁን ደግሞ ጡረታ በመውጣትህ ልትደሰትና ከእኛ ጋር ልትዝናና ይገባሃል አለው። እኔም ማስብ የነበረው ይህንን ነው አለ ዶክተሩ። ያዘንኩት ያለ ምክንያት አይደለም። ወላጆቼ አስገድደውኝ ቀዶ ሕክምና ተማርኩ። ፍላጎቴ ግን ድምፃዊ መሆን ነበር። ፍላጎቴ ተሳክቶ ቢሆን ኖሮ እድለኛ ነበርኩ። ቢያንስ የመንገድ ላይ አዝማሪ ብሆን እንኳን ራሴን እሆን ነበር። ዛሬ በዓለም ላይ የተደነቅኩኝና የተከበርኩኝ ዶክተር ነኝ። ሆኖም ራሴን አይደለሁም። ሰዎች እንደ ቀዶ ሐኪም ሲያሞግሱኝ ሌላ ሰው የሚያመሰግኑ የሚያሞግሱ እየሆነ ይሰማኛል። አያሌ ሽልማቶችንና ዶክትሬቶችን ተቀብያለሁ። ሆኖም አንዱም በልቤ ውስጥ የደስታ ደወል አልጎሰመልኝም። ምክንያቱም ተመስጋኙና ተሸላሚውን አይደለሁምና። ይህ ከእኔነቴ ውጭ ያለው ቀዶ ሐኪም ገድሎኛል፣ አጥፍቶኛል። የእኔ ፍላጎት ዋሽንት መጫወት ብቻ ነበር። ዋሽንቴን ይዤ የአውራ ጎዳና ለማኝ ብሆን እንኳን ደስተኛ ሆን ነበር አለ ዶክተሩ። በዚህ ዓለም አንድ ደስታ ብቻ አለ። አዳምጡኝ። ያም ደስታ ራሳችንን መሆን ብቻ ነው። ማንኛችንም ራሳችንን ባለመሆናችን ለመደበቅ፣ ጭንብል ለማጥለቅ፣ ለማስመሰል፣ ለግብዝነት እንጣደፋለን። ሁላችንም ስለሆንነው እናፍራለን። ዓለም እያንዳንዱ ሰው የራሱን አበባ የሚያሳድግባት የአትክልት ስፍራ ሳትሆን የገበያ ማዕከል አድርገናታል። Marigold ወይም ደግሞ ቢጫ አበባ የሚያፈራ ተክል ነው። የጽጌረዳ አበባን እንዲያፈራ እያስገደድነው ነው። Marigold ጽጌረዳን ከየት ያመጣል? የፕላስቲክ ጽጌረዳን ካስታቀፍነው በስተቀር። አውቃለሁ ስለ ሁሉም ነገር ተምራችኋል። የቀራችሁ ራሳችሁን መሆን አለመማራችሁ ብቻ ነው። ይህ በምድራችን ላይ የሚገኝ የመጨረሻው አስቀያሚ ህብረተሰብ ነው። ምክንያቱም ሁላችንም መከረኛ አድርጎናል። ለመሆን ያልፈለግነው መሆኑ፣ ለመኖር ካልፈለግነው ጋር መኖሩ፣ ለመስራት የማንፈልገውን መስራቱ የመከራችን ምንጭ ነው። ስለዚህ ማንኛችንም የተፈለገውን ዋጋ ከፍለን ተወግዘንም ተገለንም ሆነ ተዋርደን ማስመሰልን መግታት አለብን። ነፃነታችንን ማወጅ ከህብረተሰቡ ጫና ራሳችንን ለማላቀቅ ተፈጥሯዊ ማንነታችንና ግላዊነታችንን ማረጋገጥ ይሆንልናል። እንግዲህ እንዲህ ካደረግን ጭንብል ፍለጋ አንሯሯጥም። ስለዚህ ራሳችንን እንሁን። ልክ እንደወረድን ሳንቀጥን ሳንበረስ ራሳችንን መሆን ስንጀምር ገደብ የለሽ ሰላምን እንቀናጃለን።